በመጀመሪያ ይህን እወቁ። እኔ ከራሴ ጋር ስጋጭ፣ እኔ ከራሴ ጋር ስጣላ ብታዩ እንኳን አትፈርዱብኝም። ሰላም ያለ ጦርነት፣ እርቅም ያለ ግጭት አይመጣምና። ሞት ውጦት አንድ ነገር ላይ እንደተፋው፣ ሰው ጠልቶት ከልፍኝ ቤቱ እንደገፋው ለሀገሩ እንግዳ ለሰውም ባዳ ሆኛለሁ። አገር አልባነቴን ደግሞ መላው ዓለም አገሬ ነው በሚል ፍልስፍና እጋርዳለሁ። ህመሜን ቆንጆ ምክንያታዊ ቀለም እቀባውናም አሳምረዋለሁ። ስቃዬን በፈገግታዬ አይነ እርግብ እሸፍነዋለሁ። ዓለምን የምዋጋት ሽምቅ ነው። ሕይወትን የምታገላትም ዋሻዬ ውስጥ ተደብቄ ነው። ጭምብሌን ተዋግቶ ያሸነፈ ጎበዝ ግን የለም። አይነ እርግቤንም ገልጦ እኔን ለማየት የደፈረ ብርቱ እስካሁን አልታየም። ጥሩ ጭንቅላት አለ ይሉኛል። በእርግጥ አሪፍ አእምሮ ነው ያለኝ። ለጨለማዬ የውሸት ብርሃናዊ ሸማ ሸምኖ ማልበስ፣ ስቃዬን ሀሳባዊ የደስታ ፍካት ጠልፎ ማድመቅ ላይ ጎበዝ ነኝ። ለፍርሃቴም የጀግንነት logic አለኝ። ልቤ ለተስፋ መቁረጥ ተስፈኛ ዝማሬ አልነጠፈበትም። ነፍሴ ለምባዬ የደስታ ማህሌት ሌሊቱን ሙሉ ለመቆም አይደክምም። ኒቼ እንዲህ አይደል ያለው? ኒቼም እኮ እንዲህ አይደል ያለው? ኒቼ እንዲህ አይደል ያለው? በፈገግታዬ አትሸወዱ። ፈገግ የምለው ስቃዬን ለመደበቅ ነው። ስቃዬ አሳፋሪ ነውና ለማንም ማሳየትም አልፈልግም። መንገድ ላይ ስሄድ ድንገት አንዷ መጥታ አቅፋ ብትስመኝ ደስ ይለኛል። ነገር ግን ድንገት ሴቶች ሲያዩኝ ኮስታራ ገጽ ያሸሻቸዋል። ጠጋ ብለው ቢያወሩኝ ደስተኛ ነኝ። ግን ጠጋ ብለው ሲያወሩኝ ንግግሬ አጥንት ይሰብራል። ቀለል ያለ ሕይወትን መኖር ይከብደኛል። ተራ ነገር እያሰብኩ መዋል ላይ ሰነፍ ነኝ። በትንሽ በትልቁ ለምን አልስቅም? በሳር ቅጠሉስ ለምን ፈገግ አልልም? ግራ ተጋብቻለሁ። ሰማይ እንደተደፋበት ሰው ቀና ማለት እንኳን ከብዶኛል። በዚህ ጨለማ ውስጥ ለዓመታት ተመላልሻለሁ። እውነተኛ ብርሃን ይናፍቀኛል፣ ግን ብርሃንን አወግዛለሁ። ሳቅና ጨዋታን ብመኝም ጨዋታን እሸሻለሁ። ተርቦ ሳለ ጠገብኩ እንደሚል ኩራተኛ ሐሜና ነኝ። በቁሙ ሞቶ ሳለ መኖሩን ደጋግሞ እንደሚናገር ሞቶኛለሁ። ሰው ጤነኛነቱን አብዝቶ ከተናገረ በጠና ታሟል ማለት ነው። ሁሌ ስለ ፍቅር የሚጽፍ ገጣሚ ልቡ ለፍቅር ባዶ ቢሆን ነው። ሰው ፍቅርን ፈልጎ ባጣ ጊዜ ደጋግሞ ስለ ፍቅር ይጽፋል፣ አሊያም ደግሞ ይቀኛል። ጥሩ ባለቅኔ በጥሩ ማጣት፣ በመልካም መነፈግ፣ በአሪፍ ህመም ውስጥ የተመላለሰ ነው። አንዳንዴ ህመም ሲነጥፍ ብዕርህም አብሮ ይነጥፋል። በብቸኝነት ዘገር ተወግቶ የሚደማውን ልቤ ጌጥ ይመስል ስኩራራበት አረፍዳለሁ። ቁስሉን እንደ ንቃት እመለከተዋለሁ። ልቤ ውስጥ ውስጡን ሙሾውን ያንጎራጉራል። ሞቶ ሳለ አለው ለሚል እሱነቱ እርሙን ያወጣል። ብርሃንን እየናፈቀ ግን ከጨለማ ውጪ ዓለም የለኝም እንደሚለው እንደዛ፣ ዕድሜውንም አቀርቅሮ ገፍቶ ግን ቀና ብሎ እንደሚራመደው እንደዛ። የእግር መንገድ ሳደርግ ብዙ ጊዜ ራሴን ስለ ማጥፋት አስባለሁ። ራሴን የማጥፋት ወኔ ግን የለኝም። ምናልባት ይህን ትርጉም አልባ ሕይወት ለመኖርም ተረግሜያለሁ። እናቴን አላውቃትም፣ ግን በሕልሜ ሁሌ አያታለሁ። እድገቴና ንቃቴ ውስጥ ባትገኝም ሕልሜ መሃል ድንገት መጥታ በማስባቸው ነገሮች ስትደቀን ቢያንስ ነፍሷ ተቀብሎኛል ብዬ እጽናናለሁ። ሳላውቃት የጻፍኩላትን ደብዳቤም ደጋግሜው አነባዋለሁ። አንዳንዴ ዘግይቶ፣ አንዳንዴ ደግሞ ፈጥኖ የሚገባን እውነትም አለ። እናት ወይ እህት አሊያም አንዲት ሴት ጓደኛ ቢኖረኝ ምናልባት እንደ ባለቅኔው ካህን የእኔም የነፍሴ መስኮት በሴቶች ይከፈት ይሆናል። የእኔ የነፍሴ መስኮት ግን ለዘላለም የተቸረከመ ይመስላል። የወንድ ነፍስ ያለ ሴት ይነቃ ዘንድ አልተፈቀደም። ምናልባት ወንድ ያለ ሴት ወንድ እንዳይሆን ተረግሟል። ለምንድን ነው ይሄ ሁሉ የማይረባ ነገር የምዘበዝበው? ቆይ ለምንድን ነው ሴት ወይ ሰው ያስፈለገኝ? በፍጹም ሁለቱም አያስፈልጉኝም። የአእምሮ ልህቀት ያላቸው ሰዎች ከሰው ከፍ ብለው የሚበሩ እንጂ ከሰው ስር ሆነው ፍቅርን የሚለምኑ ለማኞች አይደሉም። ለመሆኑ እኮ ትልቅ ንቃት ወይም ታላቅ አእምሮ እንዳለኝ የሚክድ ሰውም አለ። ሰው ሰው ያስፈለገው ደካማ ስለሆነ ነው። ወንድ በሴት ጭን የሚታሰረው ተፈጥሮ ውሽልሽል፣ ማንነቱ ደግሞ ልፍስፍስ ስለሆነ ነው። ለወንድ ሴት ያስፈለገችው ወንድ ከሴት ደጃፍ የሚሮጠው ደካማ ስለሆነ ነው። ሰው እግዜር እንኳን ያስፈለገው ደካማና ልፍስፍስ ስለሆነ ነው። እኔ የራሴ ፍቅረኛም የራሴም ጓደኛ ነኝ። እኔ የራሴ እናትና አባት የራሴ ቤተሰብም ነኝ። እኔ የራሴ ሕዝብ የራሴ ሀገርም ነኝ። ቅድም የብቸኝነት ዘገር አደማኝ ስል ምን ማለቴ ነው? በኩሸቴ እናንተን ሐዘኔታ ልሰርቅ አደባው እንዴ? ብቸኝነት ሲያልፍም ነክቶኝ አያውቅም። ብቸኝነቴ ውስጥ ደስተኛ ነኝ። እኔ ማለት በብርሃን የተጥለቀለቅኩ የብሩህ አእምሮ ባለቤት ነኝ። እንደው ዝም ብዬ ቁጭ ብዬ ተረት ልተርት።
ገመና ነፍንፌ እንደ ባልቴት ቡና ላይ ሐሜት እንደ ቅኔ ልደረድር አልችልም። የተሻለ ንቃት ያለው ሰው ሁሌም ይነጠላል። ከዚህ ሕዝብ ጋር ሆኜ ስለ mysticism ባውራ እንደ ጆርዳን ብሩኖ በጧፍ ያቃጥለኛል። ስለ ፍልስፍናዊ አብርሆት ብናገር እንደ ሶቅራጠስ በመርዝ ይገለኛል። አዲስ ሐሳብ ባመጣ እንደ ክርስቶስ የዓለም ንጉሥ ነኝ ብሏል ብሎ ይሰቅለኛል። ቆይ በእርግጥ ትረካዬ ግን ግራ ሊያጋባችሁ ይችላል። አተራረኬ ጨርቄን እንደ ቀደደ እብድ ነው። ቢሆንም ግን ታላቅ ፍሬ አለው። አይ መናገር አለብህ ትንሽም ቢሆን። ምንም በብሩህ አእምሮዬ ብኩራራ፣ በታላላቅ ፍልስፍናዊ ሐሳቦቼ ደረቴን ብነፋ፣ በሥነ ጽሑፍ እውቀቴ ብታበይም አንዳንዴ ሐዘን በጥፍራም እጆቹ ይዳስሰኛል። ሰው ማቀፍ ያምረኛል። ሴቶች ቢያወሩኝ ስል እመኛለሁ። ግን አንዳንዴ ነው። ቀባጠርኩኝ አይደል ቅድም? ቢሆንም ያን ያህል አሳሳቢ ብቸኝነት የለብኝም። ውስጤ ስቃይ እንዳለ ግን ልደብቃችሁ አልሻም። ያ ስቃይ ግን ለእኔ ጥበብን የምቀዳጅበት ወሳኝ ሁነት ነው። የአእምሮ ህመም አለብኝ፣ ግን ታክሜ አላውቅም። ምክንያቱም ከሐኪሙ በላይ ስለ አእምሮ ህመም እውቀት ስላለኝ ነው። እውቀቶቼው እንደ ተራ ሕዝብ ከመጽሐፍ ላይ አይደለም። የልቤን ገጽ እየገለጥኩ ነፍሴን እያነበብኩ ነው እውቀቶቼን የማገኛቸው። ግልጹን ልንገራችሁ፣ ከእኔ በላይ የሚያውቅ ሰው ያለ አይመስለኝም። በፊት አነብ ነበር። መጽሐፍ ግን በጣም አሰልቺ ነገር ሆነብኝ። መጽሐፎቹን ሁሉ ሽጫቸዋለሁ። ዓለም ላይ ያሉ የታላላቅ ፈላስፎችን ሐሳብ እንኳን ማንበብ ከተውኩ ቆየሁ። በመጀመሪያ ፍልስፍናን በጣም እንደምንቅ ልነግራችሁ እፈልጋለሁ። ስነ ጽሑፍን ምን ብዙ ባነብም ያን ያህል አያረካኝም። ታሪክማ ጭራሽ ያንገሸግሸኛል። በአጠቃላይ መጽሐፎች ለእኔ የሚረቡ አይደሉም። እና መሸ። ለእግር መንገድ ወጣሁ። እራመዳለሁ። ድንገት ግን የጨረቃ ብርሃን የፈሰሰባት ሴት ልጅ አየሁ። መላው ሕዋሳቴ ተነቃቃ። ስታልፈኝ ሽቶዋ አፍንጫዬን ሞልቶ ሰላም አረበብኝ። ተከተልኳት። በጣም ታምራለች። ሴት አተኩሬ እንኳን ካየው ዓመታት አልፎኝ ነበር። ተጠግቼ ነካዋት። ዞረች። ጨረቃ ወደ እኔ ሙሉ ፊቷን ያዞረች መሰለኝ። ይቅርታ፣ ሰፈሩ ግር ብሎኝ ነው። እዚህ ሰፈር ነሽ? አዎ። ምን ጠፍቶ ነው? እኔ እንጃ። ማለት የጠፋብኝ ሰውና አካባቢ ራሱ ሳይጠፋኝ አይቀርም። ከየት ነው የመጣኸው? ከገነት ወይ ከገሃነም ነው። ሌላ ከየት ሊሆን ይችላል? ሳቀች። እየቀለድክ ነው? እኔ ቀልድ አላውቅም። ዝም ብዬ አየሁሽና ተከተልኩሽ። ግርታዬን ብታጠፊው ብዬ ነው። አሃ፣ ማለቴ ቆንጆ ነሽ። ገባኝ። ና ቡና ልጋብዝህ። አይ እኔ እንደ ባልቴት ቡና አላንቃርርም። ሲጀመር ብናወራ እንኳ አትረጅኝም። በቃ እንደውም ልሂድ። እሺ። መንገዷን ቀጠለች። እኔ ድጋሜ እጇን ያስኳትና ስትዞር ብቻዬን ለረጅም ጊዜ ስለኖርኩ ሰው አስፈልጎኝ ነው፣ ይቅርታ። ሳይሽ ደግሞ በጣም ውብ ነሽ። ተጠምጥማ አቀፈችኝ። ያኔ ቀለጥኩ። ማውራትም ቀርቶ መተንፈስ ከበደኝ። እጄን ይዛኝ መጓዝ ጀመርን። ይዛኝ ልትጠፋ ይሆን? ብዙም ባይሆን በትንሹ የተባረኩ ሴቶች አሉ መሰለኝ። እንደ እኔ አይነት ሰዎች ግን ምናልባት በዘመዴ ቢኖሩ ነው። ግን ስታቅፈኝ እብደቴ ሞቶ ዳግም እንደ ሰው የተወለድኩ መሰለኝ። አእምሮዬ ስለ እነዚህ ነገሮች ሲያስብ ራሴን መቃብር ውስጥ አገኘሁት። ለሁለት ሰው ትንሽ የሚከፋ መቃብር ተቆፍሯል። እዚህ ውስጥ እንድንኖር ጋበዘችኝ። ከእሷ ጋር እንኳን መቃብር ሲኦልም ገነት ነው። ለወንድ ሴት ያለችበት ሲኦል ገነት፣ ሴት የሌለችበት ገነት ሲኦል ነው ለካ። መቃብር ውስጥ ተወዳጀኋት። ይህች ሴት ግን የሙት መንፈስ እንደሆነች ዘግይቼም ቢሆን ተረዳው። የሙት መንፈስ ጾታ አለው ትሉኝ ይሆናል። መልሴ ግን እኔ ምን አውቄ ይሉት ግርታ ነው። የሙታን ዓለም ከሕያዋን ዓለም ይበልጣል። ከሕያዋን ዓለም በላይ ደማቅና ውብ ነው። ሞትም ከሕይወት ይበልጣል። የአብርሃምና የሳራ ያድርግላችሁ ብላችሁ እንዳትመርቁን። አብርሃምና ሳራ ሙታን ዓለም ውስጥ ጥንዶች አይደሉም። እኛ እንደነሱ የሕያው ዓለም ተረት አይደለንም። እኛ በሞት ውስጥ ሕይወት ዘርተን የምንኖር የመቃብር ጥንዶች ነን። ከአዲስ አድማስ ጋዜጣ የተወሰደ።